አማራውን ካስፈጁ በኋላ እንዴት አድርገው እነሱን ደግሞ እንደዞሩባቸው እና ለማስፈጀት አማራውን ፕሮፓጋንዳቸውን ሰርተው ያንን ነገር ተፈጻሚ ካደረጉ በኋላ ወደዛኛው እንደዞሩ እና እዚህ ላይ ፕሮፌሰር አስራት በአንድ ወቅት የተናገሩት ነገር አለ። የመስቀሏ በግ ስትታረድ የጥምቀቷ ቆማ ትስቃለች አይነት ነገር የሚል መልእክቱ እሷን መታረዷን ሳታቀው ነገር ግን የእሷ ጓደኛ ስትታረድ ታላግጥ ነበረ። ይሄ ስለሚገልጠው ብዬ ነው። እና አማራው ላይ ሙሉ energy ያቸውን focus ኣቸውን ቢያደርጉም ቢጨፈጭፉም ነገ ታየ እኮ ሰሜኑ ላይ የተደረገውን ነገር እኮ አይተነዋል አይደል እንዴ? በሚሊዮን የሚቆጠር እኮ ሰው አለቀ እዛ ላይ፣ እነሱ መልሰው እንትን አሉ አይደል እንዴ? ስለዚህ ይሄ የአማራ ብቻ ነው የምትለው ነገር አይደለም። ምክንያቱም ነገ እሱም ጋር እንደሚመጣ የታወቀ ነገር ነው። ስለዚህ ጨው ለራስህ ስትል ጣፍጥ ነው። ይሄንን ነገር ለመቃወም ህዝብ ላይ የሚደርሰውን ነገር፣ ህፃናት ላይ የሚደርሰውን ነገር፣ ሴቶች ላይ የሚደርሰውን ነገር፣ የትምህርት ተቋማት፣ የሕክምና ተቋማት፣ ሐኪሞች ላይ ሌላውም ሌላውም ተዘረዘረው ተዘርዝሮ የማያልቀውን ሁሉ የሚደርሰውን እያየን አንድ ሀገር ህዝብ እየጠፋ ሀገር እየፈረሰች ተቋማት እየወደሙ
ማርኮ ሩቢዮ በትክክል የኢትዮጵያን ጉዳይ ሴኔት በነበሩበት ጊዜም ጀምሮ የሚያውቁትና በተደጋጋሚም ከሌሎቹ ሴኔቶች ለየት ባለ ሁኔታ የአማራን ጉዳይ የጠየቁ ሰው ናቸው እና ለሳቸው ይሄ ጥያቄ አዲስ እንደማይሆንባቸው እርግጠኛ ነኝ። ከዚህ በፊት እንደተባለው ከዚህ በፊት የነበሩት ሁሉ ድምጻችንን ሲያፍኑ የነበሩ ናቸው። አሁን የመጣው መንግስት ደግሞ በተዘዋዋሪ መልኩ በብዙ መልኩ በተለይ ለኛ ትግል ይጠቅማል የሚል ግምት አለን። እንደተባለው እንግዲህ ይሄ ፋሺስት መንግስት በግድያውንም ጭፍጨፋውንም ማቆም የማይችል ጭራሽ የዛሬ ሳምንት አካባቢ ሰሜን ሸዋ ውስጥ አንድ ቤተሰብ አባላትን ነው በድሮን የመታው እና ሁላችንም ኢትዮጵያውያኖች ሰብአዊነት የሚሰማው ሰው መቃወም አለበት የሚያደርገውን ነገር። እና ለዚህ ነው አሁን ይሄንን የአማራ የሰልፍ ስናደርግ ከዚህ በፊት
አማራጭ የለንም። ጊዜው የሚጠይቀው ይሄንን ነው። ህዝቡ የሚጠይቀው ይሄንን ነው። ሜዳ ውስጥ ያሉ ሰዎች የሚጠይቁት ይሄንን ነው። ውጭም ያለነው የምንፈልገው ይሄንን ነው። አንድ ሆኖ በጋራ ውጤት ወደሚያመጣ ኃይል መቀየር ነው። ያን ለማድረግ ደግሞ ሁሉ ነገር አለው፣ ሁሉ ነገር አለው። ስለዚህ ያንን ለማምጣት ነው የምንሄደው እንጂ እኛ ለሁሉም ነገር መልስ አለን እና ሁሉም ነገር እናደርጋለን የሚል አይደለም። ምክንያቱም በጊዜና በሂደት ያስቀመጥናቸውን አስቀምጠናል። አሁን ግን እንደ priority የወሰድነው ከመሰል ድርጅቶች ጋር በህብረት ሆኖ የሚያለያዩ ነገሮች ወደኋላ እየተው ዋና ዋናው ህዝባችንን የሚፈጀውን ሀገራችንን እያፈረሰ ያለው ተቋማትን እየናደ ያለው ክፉ መንግስት፣ ፋሽስት መንግስት፣ ጥቁር ናዚ ስርዓት መቃወም።
አሜሪካን ሀገር የምንኖር ሰዎች ድምጻችንን ባለን እዚህ ሀገር በሚፈቅድልን ህግ መሰረት መጠቀም እና ይህንን ሰልፎችን በሚጠራበት ጊዜ ሰልፎች ላይ ድጋፍ በማድረግ በተለይ በተለይ State Department፣ White House ላይ የሚደረጉ ሰልፎች ድምጽ ይፈልጋሉ፣ የሰው ቁጥር ይፈልጋሉ እና ህብረተሰቡ እነዚህን ተጠቅሞ እውነት ለዛ ሀዘን የሚሰማው ከሆነ፣ እውነት ለዛ ህዝብ ለሚደረግበት ጥቃት ከውስጡ ከልቡ የሚያዝን ከሆነ ይህንን ሰልፍ መጥቶ መውጣት ነው ያለበት እና ቤት ውስጥ ቁጭ ብሎ ማላዘኑ ምንም ጥቅም የለውም። ይሄ ገንዘብ የሚጠይቅ ነገር አይደለም። ከህይወታችን ላይ ከምንኖርበት ህይወት ላይ አንድ ሰዓትና 2 ሰዓትም መጥቶ እዛ ቦታ ላይ ድምፁን አሰምቶ ህብረተሰቡ ኢትዮጵያ ውስጥ ያለው መንግስት ላይ የአሜሪካ መንግስት ማዕቀብ እንዲያደርግ የተለያዩ ነገሮች እንዲያደርጉበት ድምፁን ማሰማት የሚችለው በዚህ አጋጣሚ ነው እንጂ ቤት ውስጥ ቁጭ ብለን
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ በተለይም የትራምፕ አስተዳደር ወደ ስልጣን ከመጣ በኋላ የመጀመሪያ ሊባል የሚችል በአማራ ህዝብ ላይ እየተፈጸመ ያለውን ጥቃት ለማሳሰብ የሰላማዊ ሰልፍ ጥሪ ተደርጓል። የዲሲና አካባቢ የአማራ ትዕይንተ ህዝብ አስተባባሪ የጠራውን ሰላማዊ ሰልፍ በተመለከተ ከአስተባባሪዎቹ መካከል ከሁለት እንግዶች ጋር ቆይታ እናደርጋለን። አቶ መስፍን አሰፋና አቶ እስክንድር ገድሉ ባለው ወቅታዊ ሁኔታና በተለይም ፕሬዚዳንት ዶናልድ ትራምፕ ስልጣን ከያዙ አንድ ወር ባልሞላ ጊዜ ውስጥ በአማራ ላይ እየተፈጸመ ያለውን ጥቃት ለአሜሪካ አዲሱ የውጭ ጉዳይ አስተዳደር ለማመልከት እየተዘጋጁ ይገኛል። ይህንን በማስታወቂያ ስናቀርብ ቆይተናል። በእነሱ በኩል ያለው ዝግጅትና አጠቃላይ ሁኔታውን በተመለከተ እየተነጋገርን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን፣ እንደምን ሰነበታችሁ? እንግዲህ ብርዱ ጫን ብሏል እናንተ ጋር። አቶ እስክንድር ገድሉ እንኳን ደህና መጣ።
እንኳን ደህና ቆየህን። ከልብ እናመሰግናለን እያደረጋችሁልን ስላለው፣ ከዚህ በፊትም እያደረጋችሁ ስላላችሁት ሁሉ ከልብ እናመሰግናለን።
ከልብ አመሰግናለሁ። አቶ መስፍን አሰፋ፣ አንተም እንግዲህ በህብር ሬዲዮ አድማጮችም ቤተሰቦችም ከዚህ ቀደምም ያው እንግዳ የነበርክና እንኳን በድጋሚ መጣ።
እናመሰግናለን ህብር ሬዲዮ ሁልጊዜ ለምታረጉት በኢትዮጵያ ውስጥ ለሚደረገው ጭቆና ለምታረጉት የህዝብ ድጋፍ ሁሉ እናመሰግናለን።
ከልብ አመሰግናለሁ። እንግዲህ የፕሬዚዳንት ዶናልድ ትራምፕ ስልጣን ከተረከቡ በኋላ ገና አንድ ወር አልሆናቸውም። ከአንድ ወር ሊሆን 2 ቀን ሲቀር እንግዲህ በ State Department አሜሪካ ውጭ ጉዳይ ሚኒስቴር ፊት ለፊት የተቃውሞ ሰልፍ ጠርታችኋልና የዲሲና አካባቢ አማራ ትዕይንተ ህዝብ አስተባባሪ የጠራው የዚህ የተቃውሞ ሰልፍ ዋና ዓላማ ምንድን ነው? በዚህ በአጭር ጊዜ ውስጥ ይሄን ሰልፍ ለመጥራት የተዘጋጀችሁበት ምክንያት ምንድን ነው? እንግዲህ ምናልባት አቶ መስፍን ካንተ ልጀምርና ወደ አቶ እስክንድር በኋላ አልፋለሁ።
አመሰግናለሁ ህብር ሬዲዮ። ምንድነው ያው እንግዲህ በተደጋጋሚ እዚህ ሬዲዮ ላይ ብዙ ጊዜ በኢትዮጵያ ውስጥ በሚካሄደው genocide፣ በአማራው ላይ በተለይ በሚደረገው genocide የተለያዩ ዓለም አቀፍ የሆኑ ሰልፎችን፣ የተለያዩ ዲፕሎማሲ ስራዎችን ስንሰራ ማስታወቂያም ይተላለፍልናል እና አሁንም ያው ከዚህ የተለየ ሳይሆን አሁን እየተደረገ ያለው ሀገራችን ላይ እየተደረገ ያለው genocide፣ ህዝብን ማፈናቀል እንደቀጠለ ነው እና ይህንን ነገር አሁንም ድምጻችንን ለዓለም አቀፉ ማህበረሰብ ለማስተላለፍ እየጣርን ነው። እንደገና አዲሱ ለተመረጠው ዶናልድ ትራምፕ ይሄ አሁን የመጀመሪያው የሚሆነው ታላቅ ሰልፍ ነው የምናደርገው እና ያንን በተመለከተ ህዝቡ ላይ የሚደርሰውን ጭቆና፣ ግድያ፣ genocide ለማስቆም የተመለከተ ትልቅ ሰላማዊ ሰልፍ ነው የተጠራውና ያዘጋጀ ነው።
ከልብ አመሰግናለሁ። እንግዲህ አቶ እስክንድር፣ ምናልባት የፕሬዚዳንት ትራምፕ አስተዳደር እንግዲህ ዋናው ትኩረት ለአገር ውስጥም በውጭ ደግሞ ጦርነት እንቅስቃሴዎች በተለይ በሩሲያና ዩክሬን እንዲሁ በሐማስና እስራኤል መካከል ያለውን ጦርነቶች ለማስቆም ቃል የገቡበት ሁኔታ አለ። ያንን በተግባር እያየን ነው። እንግዲህ ስምምነቱም በሐማስና እስራኤል መካከል አደጋ ውስጥ የወደቀ ቢመስልም ሩሲያና ዩክሬንም ወደ ጦርነት ማቆም ድርድር ውስጥ ለመግባት ስምምነት ማድረጋቸው እየተገለጸ ያለበት ሂደት አለና እንደው ከነዚህ ሀገራት አልፎ እንደ ኢትዮጵያ ባሉ አገሮች እየተካሄደ ያለውን ጉዳይ ትኩረት ሰጥተው ሊነጋገሩ ይችላሉ ወይ? ትኩረት ሰጥተው ግንዛቤ ሊወስዱ ይችላሉ በሚል ነው ወይ ለአዲሱ አስተዳደር ለማመልከት የተዘጋጃችሁት?
አቶ ሀብታሙ በድጋሚ ከልብ አመሰግናለሁ። እንግዲህ ያው እንደሚታወቀው ቅድም ባልደረባዬ አቶ መስፍን እንዳለው ኢትዮጵያ ውስጥ ያለው ሁኔታ ከጊዜ ወደ ጊዜ በተለይ ደግሞ በአማራው ሕዝብ ላይ እያደረገ ያለው ይሄ ፋሽስት አገዛዝ እያደረገ ያለው ከግልጽ ጦርነት አልፎ አሁን ደግሞ በረሃብ እየፈጀው ነው ያለው እና ትልቁ ነገር እንደዚሁ ትናንትናም ከትናንትና በስቲያም በተለያዩ ጣቢያዎች ላይ ስንናገር ነበርና ትልቁ ነገር ኢትዮጵያ ውስጥ ያለው የዚህ የአማራው ያልሞት ባይ ተጋዳይነት የሰላሙ ትግል አክትሞለት በዛ መስመር በትጥቅ ትግል ከተጀመረ ጊዜ ጀምሮ ሚዛኑን ቀይሮታል፣ አመለካከቱን ሁሉ ቀይሮታል። ይሄ በሀገር ውስጥ ብቻ ሳይሆን በዓለም መንግስታትም እይታ ያልተጠበቀ ነገር ስለተፈጠረ ከዚህ በፊት በሰላማዊ ትግል ጊዜ መስማት ያልተቻለ መስማት ያልፈለጉ ጆሮዎች ሁሉ አሁን ለመስማት እና ለማየት ሊሸሸጉ በማይችሉበት ደረጃ ላይ እየደረሱ ስለመጡ ያ ተገዳዳሪ ኃይል ሆኖ መውጣቱ ራሱ ያለውን dynamics ወይም ያለውን የሁኔታውን አካሄድ ቀይሮታል። ያው ሁላችንም እንደምናውቀው ይሄ በአንድ በኩል ይቀመጥልኝና በሁለተኛው መንገድ ደግሞ የአዲስ ምርጫ ሲደረግ በጣም በተለየ ሁኔታ የኢትዮጵያውያን ድምጽ መስጠት በተለይ በሪፑብሊካኖቹ መስክ ሚናን መጫወት መፍጠሩ ለውጥ ማምጣት መቻሉን ተመዝግቧል እና ከዚህ ቀደም ባሉ ሰላማዊ ሰልፎችም ላይ እንደዚሁም የአዳራሽ ስብሰባዎች ላይ እነዚሁ ሪፑብሊካኖች ተወካዮች መጥተው እኔ እንግዲህ እዚህ በጣም ብዙ ጊዜ እንደዚህ ያለውን ነገር ስንከታተል ኖረናል። ለየት ያለ እድገት ደረጃ ላይ እንደደረሰ እንመለከታለን። እነሱ ራሳቸው የተሰበሰብንበት ቦታ ድረስ መጥተው ለሌላው community እንደሚያደርጉት ይሄን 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 እናደርጋለን፣ ድምጻችሁን ብቻ እንፈልጋለን የሚለውን ነገር ተንተርሰን እዛ ላይ መጥተው ቃል ገብተው እንግዲህ ያለፈው የተመረጠው ተመርጧል፣ ያልተመረጠው አልተመረጠም። ይሄ ድምጽ የመስጠቱ ሁኔታ ለአዲሱም ፕሬዚዳንት impact እንዳደረገ ግልጽ ነው። በሌላ በኩል ደግሞ የዚህ አዲሱ ፕሬዚዳንት unpredictable የሆነ አካሄዳቸው በጣም ራሱን የቻለ ጉዳይ ነው። እንግዲህ በጊዜና በሂደት የሚታይ ይሆናል ብለን እሱ ላይ እንተዋለን። የሆነ ሆኖ ግን ቃል የተገባልን ነገር ስላለ ያንን ልክ ከጀመሩ ጊዜ ጀምሮ፣ ኮንግረስ ከገባ ጊዜ ጀምሮ፣ ዋይት ሃውስም የእሳቸውም ካቢኔ ከገባ ጊዜ ጀምሮ ወዲያውኑ ነበር ይሄ ስብስብ የዋሽንግተንና አካባቢው የአማራ ትዕይንት አማራ አደራጅ ለማድረግ ነበር የሞከረው። ነገር ግን በጸጥታው ምክንያት አገሪቷ የነበረችበት ሁኔታ ይሄንን ለመፍቀድ ፈቃደኞች ስላልሆኑ ነው እስካሁንም የዘገየ ነው እንጂ ልክ ፓርላማው እንደ session ማድረግ እንደጀመረ ነበር ማድረግ የጀመርነው ዋይት ሃውስም። እና አሁንም ግራም ነፈሰም ቀኝ መደረግ ያለበት ነገር መደረግ አለበት። ምክንያቱም ህዝባችን ላይ ያለው ጭፍጨፋ፣ ህዝባችን ላይ አገራችን እየፈረሰች ነው ያለች፣ ተቋማት እየወደሙ ነው ያሉት፣ ህፃናት እያለቁ ነው ያሉት፣ ትውልድ እየመከነ ነው ያለው፣ እየደነቆረ ነው ያለው። ተዘርዝሮ በማያልቅ ሁኔታ ያው ሁል ጊዜ እናንተም ሪፖርት እንደምታደርጉት ሁሉ ከጊዜ ወደ ጊዜ ወደ ጊዜ እየጨመረ እየሰፋ የበለጠ አረመኔነታቸው እየታየ ስለሄደ በውጭ ደግሞ ከየትም ቦታ ከየትኛውም በውጭ ዓለም ከሚኖረው ዋሽንግተን አካባቢ ያለው DMV አካባቢ ያለው ኢትዮጵያዊ አማራው በጣም ይቅርታ በጣም ብዙ ስለሆነ ቁጭ ብለን ልናይ የምንችልበት ምንም ነገር የለም። እና ያው እንደታወቀ እንደ ድሮ እንቅስቃሴው በጣም ጉልበታም ሊሆን አልቻለም። በብዙ ቁጥር ህዝቡ ግልብጥ ብሎ መውጣት ያልቻለ እንዳይችሉ ያስደረጉ ብዙ ምክንያቶች አሉ። ነገር ግን አሁን እኛ ይሄንን gap ሞልተን ከነበሩን ልምዶች ሰዎችን አሰባስበን ድምጽ የመሆንን ተልእኮ በአግባቡና በተቀናጀ መንገድ በተናበበ ከኢትዮጵያ ጋር በተናበበ መንገድ፣ ምክንያቱም እዛ ላይ መሰዋት ያለበት ነገር መስዋዕት እየከፈሉ ነው ያሉት ከምንጊዜውም በላይ እና ኃይል ሆነዋል፣ ጉልበት ሆነዋል። እንደምናየው ነው። ማንም deny ሊያደርገው በማይችለው ስህተት አለ ምናምን እሱ ሌላ ነገር ነው። መቼም ይሄን ያህል እንቅስቃሴ ሲመጣ ራሱ ደግሞ የሚፈጥረው ሌላ ነገር ሊኖር ይችላል። እኔ አሁን እሱን interest የለኝም ወደዛው ስለመግባት። የሆነ ሆኖ ግን በጣም ጥሩ እንቅስቃሴ ላይ ስላለ፣ በሌላ በኩል ደግሞ እነዚሁ አገራችንን ለማውደም ህዝባችንን ለመፍጀት የመጡ ፋሽስቶች በቅርቡ ጅማ ላይ ምን ሲሉ እንደነበር አደባባይ ላይ የወጣ ነገር ስለሆነ አቶ ሀብታሙ በዚህ ምክንያት እኛ ይሄንን promise የተገባልንን ነገር ያርጉትም አያርጉትም በጊዜና በሂደት የምናየው ነገር ቢሆንም እኛ ግን ህዝባችን የህዝባችን እልቂት የህዝባችን ውድመት እኛን ቁጭ ብሎ ነገሩ እየተዳከመ ሲሄድ ማየት ስላልቻልን ይሄንን ነገር በህብረት ሆነን በጎንዮሽ ያለውን ትግል በጭራሽ አርመን ትኩረትና አቅጣጫችን ጠላትና ፋሽስቱ መንግስት ላይ ብቻ እንዲሆን ወደዛ ነው የጀመርነው። እንግዲህ በዛ ምክንያት ያው ባለፈው ልክ ከአንድ ከሁለት ሶስት ሳምንት በፊት በ CNN እና በ NPR ቀርበን እንደዚሁ አድርገናል። አሁን ደግሞ የፊታችን ማክሰኞ በ18 በ State Department አሁን ባልኩት መሰረት ልናቀርብ እየተዘጋጀን ያለ ነው። ከዛ ቀጥሎ ደግሞ በ March 9 ደግሞ State Department የሻማ መብራት ስነ ስርዓትም አዘጋጅተናል እና በዚህ መንገድ እየሄድን ነው ያለ ነው ለማለት ነው። አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ አቶ መስፍን ምናልባት ቀደም ሲል አቶ እስክንድርም ገልጾታል። በመጪው ማክሰኞ እንግዲህ February 18 ለአሜሪካ ውጭ ጉዳይ State Department ለመጀመሪያ ጊዜ እንግዲህ ወደ ስልጣን ከወጡ በኋላ የምታደርጉት የተቃውሞ ሰልፍ ነው። ቀደም ሲል እንደተባለው እንግዲህ CNN እና NPR ላይ ከነበረው ሌላ ማለት ነው። ስለዚህ ምናልባት የአዲሱ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በኢትዮጵያ ጉዳይ ምንም ግንዛቤ የላቸው ማለት አይቻልም። መስሪያ ቤቱም እንደ መስሪያ ቤቱ አለ። በእርግጥ ቀደም ሲል የነበረው የዲሞክራቲክ አስተዳደር በተለይም ትኩረት ይሰጥ የነበረው ለማን እንደነበር ከህወሓት ጋር ያላቸው ጥብቅ ግንኙነትና በዛ አስተዳደር ውስጥ ደግሞ በአንድም ሆነ በሌላ መንገድ ከህወሓት ጋር ስልጣን ላይ ያለ ትስስር የነበራቸው ሰዎች በአማራ ጉዳይ ላይ የነበረውን ሁኔታ ለማዳመጥ ፍላጎት አልነበራቸውም እና አሁን በእርግጥ አዲሱ የውጭ ጉዳይ ሚኒስትር እንግዲህ ብዙ ትኩረታቸው ወደ ቻይናና ሌሎች አካባቢዎች ከዚህ ከኢሚግሬሽን ጋር የተያያዘ ጉዳዮች ላይ መሆኑ እየተገለጸ ባለበት ሂደት ውስጥ ለኢትዮጵያ ጉዳይ ትኩረት ይሰጣሉ ወይ? በዚህ ረገድ እንደው እናንተ የምታደርጉት አስቀድሞ ጥረት አለ ወይ? ምናልባት የሚገቡ ደብዳቤዎች ካሉ ምን ምን ጉዳዮች የሚያካትቱ ናቸው?
እውነት ነው። እንግዲህ እንደተባለው ማርኮ ሩቢዮ በትክክል የኢትዮጵያን ጉዳይ ሴኔት በነበሩበት ጊዜም ጀምሮ የሚያውቁትና በተደጋጋሚም ከሌሎቹ ሴኔቶች ለየት ባለ ሁኔታ የአማራን ጉዳይ ሰው ናቸው እና ለሳቸው ይሄ ጥያቄ አዲስ እንደማይሆንባቸው እርግጠኛ ነኝ። ከዚህ በፊት እንደተባለው ከዚህ በፊት የነበሩት ሁሉ ድምጻችንን ሲያፍኑ የነበሩ ናቸው። አሁን የመጣው መንግስት ደግሞ በተዘዋዋሪ መልኩ በብዙ መልኩ በተለይ ለኛ ትግል ይጠቅማል የሚል ግምት አለን። ይሄ USAID የሚባለው ዋና የወያኔ ደጋፊ የነበረው ድርጅት ምን ሲሰራ እንደነበረ ኢትዮጵያ ውስጥ የምናውቀው ነው እና ይሄን ሁሉ ነው የበጣጠሱልን ኔትወርኩን። እና እንደተባለው እንግዲህ ይሄ ፋሺስት መንግስት በግድያውንም ጭፍጨፋውንም ማቆም የማይችል ጭራሽ የዛሬ ሳምንት አካባቢ ሰሜን ሸዋ ውስጥ አንድ ቤተሰብ አባላትን ነው በድሮን የመታው እና ይባስ ብሎ አሁን ደግሞ በዓለም አቀፍ ደረጃ ያልተፈቀደ መርዝ ውሾቹን እሰጣለሁ እያለ ያ መርዝ እንግዲህ ብዙ ሰዎችን ሊያጠፋ የሚችል እና ሽታ የሌለው color ም የሌለው እንትን ነው እና እንደዚህ በህዝብ ላይ በጣም ደንታ የሌለው መንግስት ነው እና ይሄንን መንግስት እንግዲህ ሁላችንም ኢትዮጵያኖች ሰብአዊነት የሚሰማው ሰው መቃወም አለበት የሚያደርገውን ነገር። እና ለዚህ ነው አሁን ይሄንን የአማራ የሰልፍ ስናደርግ ከዚህ በፊት ህብረተሰቡን ሁለት ቦታ ሶስት ቦታ እየሆነ እየተከፋፈለ የሆነውን ነገር እኛ አሁን በምናደርገው ሰልፍ ይሄንን ነገር ይሄንን ሁለት ቦታ ሶስት ቦታ አራት ቦታ የሚሆነውን ነገር ለመበጣጠስ ነው ዋና ጥረታችን። አንደኛ እኛ አንድና አንድ ዓላማችን የአማራውን ትግል አማራው ላይ የሚደረገውን genocide ለዓለም አቀፍ ህብረተሰብ ማቅረብ ነው፣ ማሳየት ነው እውነቱን። ሁለተኛ እዛ ፋኖ ላይ ያለውን በፋኖ መካከል ያለውን ችግርና ምናምን ፋኖዎችን ለሚመለከተው ራሳቸው ይፍቱት። እኛ አንድ ወገን አንድ ወገን ይዘን ህብረተሰቡን ሁለት ቦታ ሶስት ቦታ አንከፍልም በሚል ነው አንድ ላይ ለማውጣት ይህን አስተላለፋችንን አስተካክለን የመጣንበት ምክንያት። እና የአብይ አህመድ regime አሁን እያደረገ ያለው genocide በህዝባችን ላይ ትልቅ መከራና የምንወጣው የማንችል ችግር እያመጣ ስለሆነ ሁሉም ኢትዮጵያዊ አሁን በምናደርገው ሰልፍ ላይ በዚህ በ State Department የምናደርገው ሰልፍ ላይ ይሄ በተለይ ሰልፍ ወሳኝ ነው። ምክንያቱም የመጀመሪያው ሰልፍ ነው የሚሆነው። ከሌሎች አገሮችም ገና ሰልፍ አላረጉም እስካሁን State Department ላይ እና እኛ የመጀመሪያው ነው የምንሆነው እና እዛ ሰልፍ ላይ የኢትዮጵያዊ እዚህ ዋሽንግተን ዲሲ አካባቢ DMV area የሚኖር ኢትዮጵያዊ ሁሉ ግልብጥ ብሎ ወጥቶ ይሄንን ሰልፍ ድምጻችንን ለአዲሱ አስተዳደር ማቅረብ አለብን ከሚል አንጻር ነው እና ህብረተሰቡን በደንብ ወጥቶ ይሄንን ድጋፍ ከኛ ከአማራው ህዝብ ጎን genocide ከሚደረገው ህዝብ ጎን ቆሞ ድምጻችንን ማሰማት አለብን በሚል ህብረተሰቡን ለማውጣት እና እንዲወጣና ይሄን ድጋፍ እንዲያደርግ ከኛ ጋር አብሮ እንዲሆን ጥሪ የምናቀርበው።
ከልብ አመሰግናለሁ አቶ መስፍን። እንግዲህ አቶ እስክንድር ቀደም ሲል ጠቅሰኸዋልና የነበሩት ችግሮች አሉ። በአንድ በኩል ተበጣጥሶ የመውጣት ጉዳይ ዛሬ አማራ ይወጣል፣ ነገ ኦሮሞው፣ ከነገ ወዲያ ትግሬው እንዲህ እያለ ነበር ከዚህ ቀደም የነበረው ልምድ። አልፎ አልፎም በደቡብ አካባቢም እንደዚሁ በተናጠል ለመውጣት የሚደረጉ እንቅስቃሴዎች አሉ። ሁሉም ግን በየበኩሉ በየቤቱ ችግሮችን በተመለከተ ሲገልጻቸው የነበሩ ጉዳዮች አሉና በዚህ ረገድ እንደው ራሱ አማራውም በሚገባው ልክ ወጥቶ ድምጽ እየሆነ አይደለም። አንዳንድ ጊዜ ሰላማዊ ሰልፍ ምን ውጤት ያመጣል የሚል ነገር አለ። በዲፕሎማሲ ደግሞ እንዲህ አይነቱ እንቅስቃሴ ከፍተኛ ዋጋ አለውና በአንድ በኩል ሰላማዊ ሰልፍ ውጤት አያመጣም ብለው ራሳቸው ተስፋ ቆርጠው ሌሎችን ተስፋ ለማስቆረጥ የሚሞክሩና ለወገናቸው በአግባቡ ድምጽ መሆን ለማይፈልጉ ወገኖች የምታደርጉት ጥሪ ያለው ወይ? በሌላ በኩል ደግሞ ኢትዮጵያ ውስጥ ያለው ችግር ያሳስበናል፣ ሀገር ሊፈርስ ነው በሚል የተለያዩ ወገኖች በየበኩላቸው ጥሪ ያቀርባሉ። ከአማራ ውጭም አማራ ላይ ያለው ጦርነት ብቻ ሳይሆን ኦሮሚያ ክልልም ጦርነት አለ፣ በሌሎች አካባቢ ያሉ ችግሮችም የሚታወቅ ነውና በዚህ ረገድ ግን ኢትዮጵያን ተባብረው ድምጻቸውን ለማሰማት አልቻሉም። አማራ ላይ እየተደረገ ያለውን ጥቃት በተመለከተ እንደ ፊልም ነው ሁሉም በዝምታ እየተመለከተ ያለውና ከዚህ አኳያ በተለይ ለሁለቱ ወገኖች በአንድ በኩል አማራ ሆነው በሰልፍ ወጥተው ድምጻቸውን ማሰማት ለወገናቸው ድምጽ መሆን ላልቻሉ፣ በሌላ በኩል ደግሞ ይህንን እንቅስቃሴ ደግፈው አብረው እንዲቆሙ ለምትፈልጓቸው ወገኖች የምታደርጉት ጥሪ ያለ ወይ?
አመሰግናለሁ አቶ ሀብታሙ። አንድ ነገር በግልጽ በግልጽ ልነግርህ እችላለሁ። ውጤት የማያመጣው እጅን አጣምሮ ይቅርታ መቀመጥ ብቻ ነው፣ መቀመጥ ብቻ ነው እና ሰላማዊ ሰልፍ በራሱ ብቻውን ውጤት ያመጣል የሚል ሰው ካለ እንግዲህ ያው ባለፉት 30 35 ዓመታት ያንን ያለፈውን ሂደት ማየት ነው።
ነገር ግን ከነዛ ነገሮች ተምረናል፣ አውቀናል። ሌላው ቅድም ያልኩት ኢትዮጵያ ውስጥ በዚህ በአማራው ትግል ውስጥ ኃይል ሆኖ ወጥቷል። የፋኖ የአማራው ያልሞት ባይ ተጋዳይነት ዝም ብሎ ከመሞት አልፎ ነፍጡን አንስቶ ኃይል የሆነ የፈጠረውን በዓለም ላይ የፈጠረውን ሁኔታ ግልጽ ነው። ስለዚህ የተናበበ ማድረግ ያስፈልጋል። ዛሬ የትጥቅ ትግልም አለ፣ ሰላማዊ ትግሉም አንዱ ነው። ከነሱ ጋርም አልፎ lobby ማድረግ ያስፈልጋል። የተለያዩ ለምሳሌ አሁን ቅድም የጠየቀው ምን እያደረጋችሁ ነው ለሚለው እኛ አዲስ እንደመሆናችን መጠን በኃይል ግንባታ ላይ ነን ያለነው right now። ያም ሆኖ ግን ቁጭ ብለን ተቀምጠናል ማለት አይደለም። አንዱ የህዝቡ ወደ ድምጽ ወደ መሆን እንደገና ወድሮ ወደ ነበረበት ሁኔታ እንዲመለስ፣ ያም ደግሞ ቅድም መስፍን እንደጠቀሰው ጎን ለጎን የሚደረገው ጥልፊያና መጓተት ቀርቶ ቃላት ላይ ብቻ አላማ እዚህ ቦታ ላይ ያለነው በከፍተኛ ደረጃ ድምጽ የመሆን ኃላፊነት አለብን። ስለዚህ ያንን ለማድረግ እየሰራን እንደገና የራሳችንንም መዋቅሮች እያሳደግን የባለሙያዎችን በተለያየ አሁን ለምሳሌ በዲፕሎማሲ ልምድ ያላቸውን ሰዎች የሰሩ ሰዎች በተለያየ ያሉትን እያሰማራን እያሰባሰብን እያቀናጀን ነው እና አሁን ደብዳቤ መጻፍ ላለባቸው ቦታዎች ይጻፋሉ። Point of contact እየተፈጠረ በዛ ቦታ ላይ የሚደረገውን follow up የሚደረግ ይኖራል። እንደገና lobbying ም ይሄ ግን በአጭርና በረጅም ጊዜ እሱ ብቻም አይደለም። Already የተለያዩ የአማራ አደረጃጀቶች አሉ። እነዛ እኛ አሁን እዚህ የተሰበሰብነው ያለውን ችግር በሙሉ እኛ መልስ አለን እኛ እናደርገዋለን ብለን አይደለም። ከሌሎች ጋር ተባብረን ኃይልን እያሰፋን ወደ ጎን ያለውን ጎንዮሽ እያሰፋን እያጠናከርን እያጎለበትን እየተናበብን መሰራት ያለበት ክፍተት በሙሉ መሞላት አለበት። ኃላፊነት ያላቸው ሰዎች ወደዛ ቅንጅት ውስጥ ወደዛ መናበብ ውስጥ ወደዛ ተመጋጋቢነት ውስጥ ለመሄድ ነው እየታሰበ ያለው። ያንንም ደግሞ ከዚህ በፊት እንደሚደረገው በደመ ነፍስ ብቻ መመለስ አይደለም፣ ወይም emotional በሆነ መንገድ ብቻ ወጥቶ እንትን አለ። ሰላማዊ ሰልፍ አንዱና ትክክለኛው አካሄድ ነው። ምክንያቱም ይሄ በእኛ ጉዳይ ላይ ብቻ ሲሆን አይደለም፣ የተቀሩት ትግሎች የተጠቀሙበት ሰላማዊ ትግል ሲባል ግን ሰላማዊ ሰልፍ ብቻም እንዳልሆነ ይሄም ይታይ። ብዙ exhaust ያልተደረጉ ነገሮች አሉ በእኛ ማዕቀፍ ውስጥ። ስለዚህ ወደ እነዛ civil disobedience የሚባለውን ነገር ሌሎችንም strike ማድረግ የተለያዩ ነገሮችን በጊዜና በሰዓቱ እየተናበቡ መስራት እሱም እንደተጠበቀ ሆኖ ከሀገር ውስጥም ከሀገር ውጭም ያለው ማለት ነው እንደ ሁኔታው እና ተባብሮ ያንን ስራ ለመስራት ነው ዋናው ዓላማችን። እየፈዘዘ የመጣውን እየደከመ የመጣውን አቶ ሀብታሙ ታውቀዋለህ፣ እዚህ አካባቢ ምን ያህል እንቅስቃሴ እንደነበረ፣ እንዴት አድርገው እነዚህ ዲክታተሮች ይፈሩት እንደነበረ፣ ይሄን አካባቢ ሲመጡ እዚህ አካባቢ እንዴት ተጨንቀው ተርበትብተው መውጣት መግባት ሁሉ እያጡ ነበረ። ዛሬ ግን እነዛ ነገሮች ሁሉ እየተቀየሩ እየመጣ ነበረ እና አሁን እሱን reverse ማድረግ ያስፈልጋል። ምክንያቱም አቶ ሀብታሙ አገራችንን ለማፍረስ ህዝባችንን ለመበተን የሚደረገው ሰፊ ጥናት ተደርጎበት ነው፣ ባጀት ተበጅቶበት ነው፣ የሰው ኃይል ተቀምጦበት ነው። ዛሬ እነዚህ ፋሽስቶች ፍርድ ቤት ቁጭ ብለዋል። እነዚህ ፋሽስቶች አገዛዝ ላይ ቁጭ ብለዋል። እነዚህ ፋሽስቶች ፓርላማ ውስጥ ቁጭ ብለዋል። ሀገሪቷን ይዘዋታል። ስለዚህ ያን ያሰቡትን ማኒፌስቶ የህወሓትን ማኒፌስቶ ህገ መንግስት አድርገው እየጨፈጨፉ ነው ያሉ። ስለዚህ ይሄ የአዋጁን በጆሮ የማውራት ያህል ነው። ስለዚህ አማራጭ የለንም። ጊዜው የሚጠይቀው ይሄንን ነው። ህዝቡ የሚጠይቀው ይሄንን ነው። ሜዳ ውስጥ ያሉ ሰዎች የሚጠይቁት ይሄንን ነው። ውጭም ያለነው የምንፈልገው ይሄንን ነው። አንድ ሆኖ በጋራ ውጤት ወደሚያመጣ ኃይል መቀየር ነው። ያን ለማድረግ ደግሞ ሁሉ ነገር አለው፣ ሁሉ ነገር አለው። ስለዚህ ያንን ለማምጣት ነው የምንሄደው እንጂ እኛ ለሁሉም ነገር መልስ አለንና ሁሉም ነገር እናደርጋለን የሚል አይደለም። ምክንያቱም በጊዜና በሂደት ያስቀመጥናቸውን አስቀምጠናል። አሁን ግን እንደ priority የወሰድነው ከመሰል ድርጅቶች ጋር በህብረት ሆኖ የሚያለያዩ ነገሮች ወደኋላ እየተው ዋና ዋናው ህዝባችንን የሚፈጀውን ሀገራችንን እያፈረሰ ያለው ተቋማትን እየናደ ያለው ክፉ መንግስት፣ ፋሽስት መንግስት፣ ጥቁር ናዚ ስርዓት መቃወም ነው። እሱን ነው ይሄን ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ አቶ መስፍን። ምናልባት ቀደም ሲል ጠቅሼው አልተመለሰምና ሌሎችም ይሄንን ሰልፍ እንዲቀላቀሉ እንደተባለው ተነጣጥሎ መውጣት ነው ከዚህ ቀደም የነበረው ልምድ፣ ወደፊት ለማየት አልተቻለም። ሁልጊዜ ወደኋላ መመልከት መወቃቀስ ነው ያለው። በሌላ በኩል ደግሞ በየመድረኩ አገሪቱ ልትፈርስ መሆኑን በሁሉም አካባቢ ያለው ህዝብ አሁን የጋራ መስማማት ያለበት አንዱ ጥያቄ እሱ ይመስላል። አገር ከፍሎ አገር ለመፍጠር የሚደረግ እንቅስቃሴ ሊያመጣቸው የሚችሉ ትርምሶችን ተከትሎ ስጋት የገባቸው ወገኖች በተለያየ መንገድ ሲገልጹ ይሰማል። አማራውም የአማራ ልሂቃንም እንደዚሁ ይገልጻሉ። ሌሎችም እንደዚሁ በየበኩላቸው ይገልጻሉና ነገር ግን ተባብሮ ደግሞ ድምጽ ለማሰማትና እዛ ኢትዮጵያ ውስጥ አሁን ፋኖ የጀመራቸው እንቅስቃሴዎች አሉ። በአንድም ሆነ በሌላ መንገድ ስለ ቀጣዩ የሽግግር ሁኔታ ለመነጋገር ከወዲሁ አብሮ ለመስማማት ለመደማመጥ ቢያንስ እዚህ በነጻ ሀገር የሚቻልባቸው አንዱ መድረኮች እንደዚህ ተቃውሞ ሰልፍ ሲጠሩ አብሮ የመውጣት አብሮ ድጋፍ የመስጠት እንቅስቃሴ ነውና በዚህ ረገድ በአንድ በኩል የማይወጡ የአማራ ብሔር ተወላጆችም በሚገባቸው ልክ ለህዝባቸው ለሚጨፈጨፈው ለሚሞተው ድምጽ መሆን ላልቻሉ፣ በሌላ በኩል ደግሞ በሌሎች ኢትዮጵያውያንም በዚህ ጊዜ አብሮ መቆም አይሻልም ወይ?
እውነት ነው፣ እውነት ነው አቶ ሀብታሙ። ማህበረሰቡ እንደምታየው በተለያዩ ውዥንብር ውስጥ ነው ያለው። ሰው ሆን ብሎ የብልጽግና መንግስት ብዙ ተከፋይ ካድሬዎችን አስቀምጦ በየቲክቶኩ፣ በየዩቱቡ፣ በየምኑ ህዝቡን የተለያየ ነገር ሲመግቡት ነው የሚውሉ እርስ በርስ ለማጋጨት በሚደረግ እንትን። እና ይሄንን መቅረፍ የሚቻለው ህብረተሰቡ እኔ አሜሪካን ውጭ ሀገር የምንኖር ሰዎች ኢትዮጵያ ውስጥ ያለውን ትግል ምን በማድረግ ነው መርዳት የምንችለው? ጥርሳችንን በማፏጨት ነው? አንድ ነገር ሲሆን በማዘን ነው? አይደለም። በቃ ያለን አማራጭ ገብተን የምንታገልበት መንገድ ከሌለ አሜሪካን ሀገር የምንኖር ሰዎች ድምጻችንን ባለን እዚህ ሀገር በሚፈቅድልን ህግ መሰረት መጠቀም እና ይሄንን ሰልፎችን በሚጠራበት ጊዜ ሰልፎች ላይ ድጋፍ በማድረግ በተለይ በተለይ State Department፣ White House ላይ የሚደረጉ ሰልፎች ድምጽ ይፈልጋሉ፣ የሰው ቁጥር ይፈልጋሉ። እና ህብረተሰቡ እነዚህን ተጠቅሞ እውነት ለዛ ሀዘን የሚሰማው ከሆነ፣ እውነት ለዛ ህዝብ ለሚደረግበት ጥቃት ከውስጡ ከልቡ የሚያዝን ከሆነ ይሄንን ሰልፍ መጥቶ መውጣት ነው ያለበት እና ቤት ውስጥ ቁጭ ብሎ ማላዘኑ ምንም ጥቅም የለውም። ይሄ ገንዘብ የሚጠይቅ ነገር አይደለም። ከህይወታችን ላይ ከምንኖርበት ህይወት ላይ 1 ሰዓትና 2 ሰዓት ነው መጥቶ እዛ ቦታ ላይ ድምፁን አሰምቶ ህብረተሰቡ ኢትዮጵያ ውስጥ ያለው መንግስት ላይ የአሜሪካ መንግስት ማዕቀብ እንዲያደርግ የተለያዩ ነገሮች እንዲያደርጉበት ድምፁን ማሰማት የሚችለው በዚህ አጋጣሚ ነው እንጂ ቤት ውስጥ ቁጭ ብለን ምንም ለውጥ የምናመጣው ነገር የለም። እኔ እርግጠኛ ነኝ እዚህ ሀገር የምንኖር አማራ የተባለ ህብረተሰብ አብዛኛው ህብረተሰብ ከቤተሰብ ከዘመዱ አንዱን አጥቷል። በዚህ ጦርነት ከጎረቤቱ የሚያውቀው ብዙ እንትን አለ እና ይሄ ከዚህ በላይ ምን እስከሚሆን ነው የሚጠበቀው? ሌሎችን እኮ አይተናል እንዴት እንደሚወጡ፣ ቁጥራቸው ትንሽ ሆኖ ግን እዚህ አካባቢ በጣም በሰልፍ dominate እንዴት እንዳደረጉት በየስቴቱ ማለት ነው። ይሄንን እንዴት እኛ ማድረግ ያቅተናል? እና ህብረተሰቡ ከዚህ ውጪ በዲፕሎማሲ ትግል ከዚህ ውጪ ማድረግ የሚችለው ነገር ያለ አይመስለኝም እና ወጥቶ ቤተሰቡን ይዞ ልጆቹን ይዞ እዚህ ሰልፍ ላይ መገኘት አለበት እና ድምፁን ማሰማት አለበት። ኢትዮጵያ ውስጥ ለሚሞተው ለሚታረደው የቆሎ ተማሪዎችን 500 እና 600 ለሚረሸኑት ከፋኖ ጋር መዋጋት ሲያቅተው ሲሸነፍ ሄዶ ገበሬዎችን ማሳቸውን እያቃጠለ በረሃብ የሚቀጣቸውን ይሄ በጣም ሊያሳዝነን ይገባል። ኢትዮጵያ ውስጥ በአሁኑ ሰዓት ሰው ከአማራ ክልል ተነስቶ ወደ አዲስ አበባ መሄድ አይችልም። መንገድ ላይ እየጠበቁ እያገቱት በሚሊዮን የሚቆጠር ገንዘብ እየተቀበሉ ሰውየው ሰውንም ገለውት ነው የሚሰጡት ሬሳው። ይሄ ኑሮ ነው ወይ መኖር የምንፈልገው ወደፊት? ይሄንን መቀየር የምንፈልግ ከሆነ ለዛ ለሚደረገው ህዝቡ ላይ የሚደረገው ሰቆቃ የሚያሳዝነን ከሆነ እኛ ማድረግ የምንችለው እዚህ ሀገር ላይ ቁጭ ብለን በድምጻችንን ማሰማት ነው እና አሁንም የምለው ምንድነው እዚህ አካባቢ የምንኖር ኢትዮጵያውያን በሙሉ በተለይ ደግሞ አማራ የሆነ በጣም ስለሚመለከተውም ይሄንን ሰልፍ ወጥቶ State Department የምናደርገውን የመጀመሪያውን ይሄ መንግስት ከመጣ አሁን አዲሱ መንግስት ከመጣ የመጀመሪያው ሰልፋችን ነው የምናደርገው እና በጣም ብዙ ቁጥር ነው የምንጠብቀው። ወጥቶ ድምጹን ሊያሰማ ይገባል። ድምጻችንን ልንጮህ ይገባል። ለዚህ ለሚሞተው ህብረተሰብ ይሄንን ሞት ማስቆም አለብን። ይሄ መንግስት ይሄንን ህዝብ ከመጨረስ ወደኋላ የሚል መንግስት አይደለም እና ይሄንን ነገር ህብረተሰቡ February 18 የምናደርገውን ሰልፍ ላይ 2201 C Street Northwest ነው ዋሽንግተን ዲሲ State Department ጋር ወጥቶ ድምጹን ሊያሰማ ይገባል። አደራ ነው የምለው።
ከልብ አመሰግናለሁ አቶ መስፍን። አቶ እስክንድር እንግዲህ ያው መቼም እውነቱን ተናግሮ የመሸበት ማደር ይባላል። እንግዲህ አገዛዙ ከአገር ቤት አልፎ ህዝቡ ላይ ጦርነት ከመክፈት አልፎ ውጭ ሀገርም ሰልፍ ትሰለፉና ለፋኖ ገንዘብ ታዋጡና ሰብአዊ እርዳታ ሲባል ተጠርቶ አዳራሽ ውስጥ ትሰበሰቡና ጠቁማለን፣ ንብረታችሁን እንወርሳለን በማለት እንግዲህ ውስጥ ውስጡን ለማስፈራራት ቀጥሮ ያሰማራቸው ኃይሎች አሉ። ነገር ግን ደግሞ እዛ ሀገር ላይ ስርዓቱ እስካልተለወጠ ድረስ ህይወትም ንብረትም ዋጋ እንደሌለው በግልጽ እየታየ ያለበት ሂደት አለና አንዳንድ ጊዜ እንዲህ አይነት አሉባልታዎችን እየሰሙ የአገዛዙ ቅጥረኞችን በመፍራት ሰልፍ የማይወጡ ወገኖች፣ በተለያዩ ቦታዎች ስብሰባ ሲጠሩ መውጣት የማይፈልጉ ነገር ግን ደግሞ የወገናቸው የሀገራቸው የህዝባቸው ጉዳይ ያሳስበናል የሚሉ ወገኖች አሉ። በሌላ በኩል ደግሞ አይ የለም፣ አማራን የጠራው ሰልፉ እኔ ከኢትዮጵያዊነት አልወርድም በማለት በአንድም ሆነ በሌላ መንገድ በዚህ ህዝብ ሲነግዱ የነበሩ ግለሰቦችም ድርጅቶችም አደረጃጀቶችም ያሉበት ሂደት አለ። እነዚህ ሁሉ ዛሬ ዝምታ የመረጡበት ሂደት አለ። በዚህ ሰልፍ የማይገኙበት ሁኔታ በተደጋጋሚ ታይቷል። እና እንደው ለእነዚህ ወገኖች የምታስተላልፉ ጥሪ ያለ ወይ አቶ እስክንድር?
ከባድ ጥያቄ ነው የጠየከኝ። ምክንያቱም ይሄ ችግር ዛሬ የመጣ አይደለም፣ የቆየ ነው፣ አሁንም አለ፣ ወደፊትም እንደሚኖር ምንም ጥርጥር የለውም። ነገር ግን አንድ ነገር መቀየር ካለብን እኛ የምንመለከትበትንና ትግሉን የምንመራበትን እንቅስቃሴውን የምናራምድበትን ሁኔታ mechanism መጠገን ያለብን ይመስለኛል። ምክንያቱም በተደጋጋሚ አሁን ብዙ ቦታ ላይ ስላልኩት እዚህ መደጋገም እንዳይሆን ብዬ አልፈዋለሁ እንጂ ሁል ጊዜ አንድ ነገር ሲጀመር ሀብታሙም እንደምታውቀው አብረው ይጀምራሉ። ያ ነገር ልክ እንደ ይሄ ምንድን ነው የሚሉት PH ነው ህንፃ ማነው ጽንስን አብሮ እያደገ የሚያፈርስ አለ እና ስሙ ስለጠፋኝ ነው እሱ። እና ልክ እንደሱ አንድ አደረጃጀት ሲመሰረት፣ ድርጅት ሲመሰረት፣ እንቅስቃሴ ሲመሰረት ከዛ ጊዜ ጀምረው ነው በአናቱ መጥተው ብቻ አይደለም penetrate የሚያደርጉት እና ያንን መለየት መቻል አለብን።
ላይ
እንግዲህ ያንን ጥበብ ያስፈልጋል፣ ጥንቃቄ ያስፈልጋል፣ mechanism ያስፈልጋል፣ screen out የምናደርግበት። እኔ በተለያዩ ቦታዎች ላይ ያልኩት ነገር አለ። Nucleus ኡን guard ማድረግ መቻል አለብን። ያ corrupted ከሆነ the whole thing is going to be corrupted። ስለዚህ ከሌሎች አደረጃጀቶች አሁን ለምሳሌ እንደው በኢህአፓ ጊዜ የነበረውን ትግል ስንመለከት በቀላሉ penetrate ማድረግ ይቻል ነበር ያኔ? ወይም እነሱ እነዚህ አሁን TPLF ኦች ወይም EPLF ኦችን ስንመለከተው እነሱ አሁን ኦሮማይ የሚባለውን መጽሐፍ ላይ የተጻፈውን ታሪክ ስንመለከተው እንዴት አድርገው ከጫካ ወጥተው ገብተው እንዴት ያንን የሚፈልጉትን ነገር ይዘው ግን እጅ ሰጠን ብለው የሚሰሩትን ፕሮፓጋንዳ ሁሉ እናያለን ለማሳመን። እና እነዚህ ሰዎች እንደዛ ነው የተጫወቱብን፣ ሀገራችንን ህዝባችንን እየፈጁ ያሉት አሁንም። እና እኔም ይመስለኝ ያንን መቀየር መቻል ያስፈልጋል። ነገር ግን በሌላ በኩል ደግሞ አንድ የደቡብ ሰው ይመስለኛል ሲናገር አንድ ቦታ ላይ አማራውን ካስፈጁ በኋላ እንዴት አድርገው እነሱን ደግሞ እንደዞሩባቸው እና ለማስፈጀት አማራውን ፕሮፓጋንዳቸውን ሰርተው ያንን ነገር ተፈጻሚ ካደረጉ በኋላ ወደዛኛው እንደዞሩ። እና እዚህ ላይ ፕሮፌሰር አስራት በአንድ ወቅት የተናገሩት ነገር አለ። የመስቀሏ በግ ስትታረድ የጥምቀቷ ቆማ ትስቃለች አይነት ነገር የሚል መልእክቱ እሷን መታረዷን ሳታቀው ነገር ግን የእሷ ጓደኛ ስትታረድ ታላግጥ ነበረ። ይሄ ስለሚገልጠው ብዬ ነው። እና አማራው ላይ ሙሉ energy ያቸውን focus ኣቸውን ቢያደርጉም ቢጨፈጭፉም ነገ ታየ እኮ ሰሜኑ ላይ የተደረገውን ነገር እኮ አይተነዋል አይደል እንዴ? በሚሊዮን የሚቆጠር እኮ ሰው አለቀ እዛ ላይ፣ እነሱ መልሰው እንትን አሉ አይደል እንዴ? ስለዚህ ይሄ የአማራ ብቻ ነው የምትለው ነገር አይደለም። ምክንያቱም ነገ እሱም ጋር እንደሚመጣ የታወቀ ነገር ነው። ስለዚህ ጨው ለራስህ ስትል ጣፍጥ ነው። ይሄንን ፋሽስት ስርዓት ከመቃወም ውጪ፣ በጋራ ቆመን ከመቃወም ውጪ ሌላ አማራጭ የለም። ሌላ አማራጭ የለም። ደግሞ አቶ ሀብታሙ ይሄንን ነገር ለመቃወም ህዝብ ላይ የሚደርሰውን ነገር፣ ህፃናት ላይ የሚደርሰውን ነገር፣ ሴቶች ላይ የሚደርሰውን ነገር፣ የትምህርት ተቋማት፣ የሕክምና ተቋማት፣ ሐኪሞች ላይ ሌላውም ሌላውም ተዘረዘረው ተዘርዝሮ የማያልቀውን ሁሉ የሚደርሰውን እያየን አንድ ሀገር ህዝብ እየጠፋ ሀገር እየፈረሰች ተቋማት እየወደሙ ሰው መሆን ብቻ አይደለም ወይ የሚያስፈልገው? የዛች ሀገር ላይ እኮ ያልተወለዱ በሰብዕናቸው ብቻ ብዙ ነገር የሚያደርጉ አሉ። ስለዚህ ወደ ህሊናችን መመለስ መቻል አለብን እና መተባበር ካለብን መተባበር እስከዛሬ ድረስ አንድ አባባል አለ በፈረንጆች፣ "The best time to plant a tree was 20 years ago እና the second best time is today" የሚባል አባባል አለ። ከዛሬ በፊት ያልነበረ ነገር ካለ በሱ ማልቀስ ምንም አይጠቅመንም። ያንን ግን ባህል፣ ያንን ግን tradition፣ ያንን ግን አካሄድ፣ ያንን ግን culture መቀየር መቻል አለብን። ስለዚህ ወደዛ ነው መምጣት ያለብን እንጂ እንደውም ጭራሽ እየወረድን እየወረድን በሰፈር በመንደር በጎጥ እና ለእነሱ ነው ያ ሁሉ የሚጠቅማቸው የረዳቸው ይሄ ነው። እነዚህ ሰዎች።
የወደቀ ስርዓት ነው ያለው። እስትንፋስ እየቀጠለላቸው ያለ ነገር ካለ አቶ ሀብታሙ የኛ አንድ ሆኖ አለመቆም ነው እና ተወደደም ተጠላም መፍትሄው ያለው እሱ ላይ ስለሆነ ተመጣም አልተመጣም መደረግ ያለበትን ነገር ከማድረግ ማንም የሚጠብቅ የለም፣ ወደኋላ የሚል የለም። ምክንያቱም this is the time፣ በቃ ይሄ ነው ጊዜው፣ ይሄ ነው። ውጭ ሀገር ውስጥ ያሉ ህይወታቸውን፣ ትዳራቸውን፣ life ኣቸውን፣ ነገራቸውን ሁሉ በትነው አንድያ ህይወታቸውን እየሰው ያሉ ናቸው። ንጹሐንን ደግሞ እየረገፉ ነው ያለው። አልፎ ተርፎ ረሃብን እንደ ጦርነት መገልገያ እየተጠቀመበት ነው ያለው። ስለዚህ እኔ የትኛውም ዓለም ላይ እንደኛ መከራ እንደኛ የመከራ ዶፍ ወረደበት ልል የምችል እንግዲህ ብዙ ታሪኮች ሰምተናል፣ አድምጠናል፣ አንብበናል፣ ተመልክተናል። የኛ የተለየ ነው። ስለዚህ ይሄ አንድ የማያደርገን ከሆነ ይሄ ከዛ እንደ ከብት በክልል ተቀምጠን ምንድን ነው የሚባለው በብረት ተቀምጠን ተገድበን የምናስብ ከሆነ አሁንም የምንጠቅመው ማንንም አይደለም፣ ይህንን ፋሽስት ስርዓት ነው። ስለዚህ መተባበር ያስፈልገናል። እኔ ለሌላው ኢትዮጵያውያን በሙሉ በዚህ ሰዓት ጥሪዬን አቀርባለሁ። ኑ ለወገናችን መጨፍጨፍ፣ ለሀገሪቷ ውድመት ኃላፊ የሆነው ይሄ ስርዓት እንቃወም። ለሚያልቁት ወገኖቻችን ድምጽ እንሁናቸው፣ ድምጽ እንሁናቸው። ህይወት እየከፈሉ ነው፣ እዛ እየወደሙ ነው፣ እየረገፉ ነው፣ ትውልድ እየመከነ ነው ያለው እዛ። በዚህ ከቀጠለ በጣም በጣም የከፋ ነገር ውስጥ ነው የምንደርሰው። ብዙ ሀገሮች ያለ ሀገር የቀሩ አሉ። ስለዚህ አሁን በፊታችን 18 ማክሰኞ፣ የፊታችን ማክሰኞ በምናደርገው የሰላማዊ ሰልፍ ላይ ኢትዮጵያውያኖች በሙሉ መጥተው አብረን ቆመን ለሚያልቀው ወገናችን ድምጽ በመሆን solidarity ን እናሳይ ዘንድ በጣም በአጽንኦት ላሳስብ እወዳለሁ። እንደዚሁም በ8 ደግሞ Sunday ማን ነው የሚቀጥለው ወር ከ2 ሳምንት በኋላ State Department ም እንደዚሁ የሻማ ማብራት አለን። ወገኖቻችን እጅ ለእጅ ተያይዘን ወገኖቻችንን ሰማዕቶቻችንን እናስባቸው፣ እናክብራቸው። ለዓለም አቀፉም community ይሄንኑ ድምጽ እናሰማ፣ ድምጽ እንሆናቸው እላለሁ። አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ አቶ እስክንድር። እንግዲህ እንደተባለው ነው የዲሲና አካባቢ የአማራ ትዕይንተ ህዝብ አስተባባሪዎች በመጪው ማክሰኞ እንግዲህ ለፕሬዚዳንት ትራምፕ አስተዳደር የመጀመሪያውን የተቃውሞ ድምጻቸውን በማሰማት የአሜሪካ አስተዳደር ተገቢውን ጫና እንዲያደርግና በአማራ ህዝብ ላይ እየደረሰ ያለውን ጭፍጨፋ ድምጽ ለማሰማት የጠሩት የተቃውሞ ሰልፍ ነው። የሰልፉ አስተባባሪዎች ጋር አቶ መስፍን አሰፋና አቶ እስክንድር ገድሉ ጋር ያደረግነው ውይይት ነበር። እንግዲህ ውጤቱን ደግሞ መሰረት አድርገን ስለ ቀጣዩ ሁኔታ እንደምናገር ተስፋ አደርጋለሁ። ለሰጣችሁን ማብራሪያ ከልብ አመሰግናለሁ። መልካም ቀሪ የስራ ጊዜ። አመሰግናለሁ አቶ መስፍን፣ አመሰግናለሁ አቶ እስክንድር።
እኛም ከልብ እናመሰግናለን አቶ ሀብታሙ፣ በጣም በጣም እናመሰግናለን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን ሀብታሙ። Thank you.
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ማስታወቂያ። የአማራ ፋኖች ከትግሉ ጎን ለጎን በተቆጣጠሯቸውና እርዳታ በማያገኙ ቦታዎች እያደረጉ ላለው የሰብአዊ ድጋፍ የሚውል። በዳላስና አካባቢው የምትኖሩ የተከበራችሁ የአማራ ተወላጅ ወገኖች፣ ኢትዮጵያውያን ሁሉ፣ እነሆ ከባለፉት 2 ዓመታት ወዲህ የተከበረው የአማራ ሕዝብ በአስቸጋሪ ሁኔታዎች ውስጥ ይገኛል። ሕዝቡ ከውስጥም ከውጭም እየተቀነባበሩ በሚፈጸሙበት ተከታታይ ጥቃቶች ሳቢያ በህልውና አደጋ ላይ ሆኖ እየታገለ መሆኑ ይታወቃል። ከተከታታይ የጦርነት ጉዳቱ ሳያገግም ለተደራራቢ የተፈጥሮ አደጋዎችም ተጋላጭ ሆኗል። በመሆኑም በጦርነቱና ልዩ ልዩ የተፈጥሮ አደጋዎች ጉዳት የደረሰባቸው ወገኖቻችንን ለመደገፍ የሚውል የሰብአዊ ድጋፍ ገቢ ማሰባሰቢያ መድረክ በዳላስ Empire Event Center የፊታችን February 16 2025 ዓ.ም ተዘጋጅቷል እና ወገኖቻችንን ለመታደግ በሚከናወነው ልዩ የሰብአዊ ድጋፍ ገቢ ማሰባሰቢያ መድረክ በቦታው ተገኝታችሁ አጋርነታችሁን እንድታሳዩ የአማራ ማህበር በዳላስ ጥሪውን ያቀርባል። የመድረክ ቦታ Empire Event Center፣ 9560 Skillman Street፣ Suite 126፣ ዳላስ ቴክሳስ። የመድረክ ዕለት February 16 2025 ዓ.ም ከ3 ሰዓት PM ጀምሮ። በኦንላይን ትኬት መግዛት ለምትፈልጉ በሚቀጥለው የድረገጽ አድራሻ ማግኘት ትችላላችሁ።
ሰብአዊ ድጋፍ ለወገኖቻችን የአማራ ማህበር በዳላስ። አዘጋጆች የአማራ ማህበር በዳላስ ከአማራ ፋኖ በጎጃም፣ ከአማራ ፋኖ አንድነት በጎንደር፣ ከአማራ ፋኖ በወሎ ቤተ አማራ፣ ከአማራ ፋኖ በሸዋ ጋር በመተባበር። ተጋባዥ እንግዳ አቶ ላእከ ምስክር። ኑ ወገኖቻችንን እንደግፍ። ሰብአዊ ድጋፍ ለወገኖቻችን የአማራ ማህበር በዳላስ።